ምን ይሻልሻል ብያት እንግዲህ ተቀመጭ ብያት ትንሽ ወደዚህ ወደዚህ ወሰድኳትን ስትል ከዛ በኋላ ደግሞ ሞተች ማለት ነው። በቃ ሞተች። ስትሞት በቃ አሁን ሐኪም ቤት ምንም ወሰድ ስትሞትብኝ ከዛ ምን ማድረግ አለብኝ ብዬ አሁን ደግሞ ወደ ሌላ ደግሞ እየሄድኩ ነው። ሌላ ጓደኛ ለመፈለግ ማለት ነው። ሌላ አዲስ ጓደኛ ለመፈለግ እየመጣው ነው ማለት ነው። በቃ እየሄድኩ ነው፣ እየሄድኩ ነው እስከ አዲስ ጓደኛ ማለት ነው ለመያዝ። አዲስ ጓደኛ ግን እኔ እንዴት ነው የሚችለው? እንዴት ነው የሚችለው አዲስ ጓደኛ? የድሮ ጓደኛ ሞታብኝ ማለት ነው። አሁን እንግዲህ ምንድነው የሚሻለን ብዬ አሁን እንግዲህ ወደ ሌላ ጓደኛ እየሄድኩ ነው። እስከ ስንደርስ እናያለን ማለት ነው። አዲስ ጓደኛ ደግሞ አሁን ወደ መኪና ውስጥ ነው አለሁት፣ እኔ እየተጓዝኩ ነው። ሲደርስ ደግሞ አሳውቃችኋለሁ ማለት ነው የኔ ውዶቼ። እና ጓደኛ እስኪ አሁን ትመጣለች ማለት ነው። እንገናኛለን። እና አዲስ ጓደኛ የምንፈጥርበት እየገባን ነው ማለት ነው። ይኸው ይኸውላችሁ ሱቁ ደስ የሚል እንዴት እንደሚያምር ማለት ነው። በጣም ትልቅ ነው። ከፎቅ ድረስ ነው ያለው ማለት ነው። ጃህራ ስንት ቀጣ ማለት ነው። ብሎክ ስንት እንደሆነ አሳያችኋለሁ ማለት ነው። እዚህ ነው ያለሁት። አሁን ወደ ውስጥ ሊገባ ነው ማለት ነው። አሳያችኋለሁ። በነገራችን የፈለጋችሁ ነገር ታገኛላችሁ እዚህ ውስጥ ማለት ነው። ብዙ በቃ ኤሌክትሪክ ነክ ነገር ብዙ ነገር ነው ያለ ማለት ነው። ብሩም ብዙም አይደለም ከፈለጋችሁ ማለት ነው። እና አሁን ወደ ጓደኛ የፈለኩበት እየገባሁ ነው እንግዲህ አዲስ ጓደኛዬ ማለት ነው። የያ ሁሉ ተናገርኩት ስልክ ነው። እሺ እናንተ የምር ጓደኛ እውነቴን ነው እኮ እናቴ ጓደኛዬ ናት። ለእኔ ስልኬ እናቴ ስንት ሰውን ታገናኛለች፣ ከስንት ጋር ሰው ጋር አውራለሁ። በጣም እናቴ ምስጢርን ሄዳ ለሰው ማትናገረው ጎድ ነገር ትናገራለች እሷ። እኔ ካልደወልኩ ደግሞ አትናገርም። እናቴ ጓደኛ እውነቴን እኮ ነው። በጣም የሚወዳት ጓደኛዬ ነው ሄደችብኝ። ግን አሁን አዲስ ጓደኛ ስልክ ማለት ቀላል ነገር የለም። ስልክ እናቴ እኔ ለትንሽ ደቂቃ እንኳን ስልክ ካላስኩ እንዴት እንደሚሆን ራሴን የሚያውቀው ማለት ነው። ስልክ ቀላል አይደለም እውነት መናገር። እና ስልኬ ተበላሽቶብኝ ነው። በጣም ምርጥ ሳምሰንግ ነበረና ተበላሸብኝ። አሁን ደግሞ ያው ወደ አዲሱ ስልክ ኢሜል ምናምን እያስተካከለ ነው። ግን አዲሱን ሲከፍት ግን የቱ ጋር እንደሆነ ቪዲዮ ማለት ነው ይፈልጋሉ ካርቶኑን ማለት ነው። ውስጥ ላስገባለሁ ታያላችሁ። በጣም ምርጥ ስልክ ገዛው ማለት ነው። ብዙም ብር ያው ብሩም ብዙም አይደለም፣ ተመጣጣኝ ዋጋ ነው። በጣም ምርጥ ነው ማለት ነው። ምርጥ በቃ ደስ የሚል ስልክ ናት። ገዝቼ አሁን ልጁ እያስተካከለ ነው ውስጥ ላይ የሚሞላው ነገር ምናምን ላስተካክል ያለኝና አሁን እያስተካከለ ነው ውስጡ። ያው ኢሜል እኔ ግን መጥቼ እዚህ እንዳለ ቀየርኩት። ምናልባት እሱ በከፈተው ኢሜል ጥሩ አይደለም ብዬ መጥቼ ሁሉ ነገር በራሴ ቀይሬ ያለው። ግን አዲሱን ሲከፍት የቱ ጋር እንዳ አረኩት መግቢያ ላይ አይታችኋል ማለት ነው። ስልክ ይሄው ስልክ አሁን አዲስ የመጣ ስልክ ነው ማለት ነው። እና አዲሱ ይሄኛው ስልክ ነው፣ አዲስ ስልክ ነው የገዛሁት። በጣም የምታምር ቀለል አለች፣ በጣም አሪፍ ስልክ ነው። ስጦታ እንኳን ለመስጠት ለሰው ራሱ በጣም አሪፍ ነው። ፉል አይልም አለኝ እንግዲህ አሪፍ ነው ይሞክራሉ ግዙ። እና እዚህ ጋር ያው ጎግል እየከፈተልኝ ማለት ነው። እኔ ደግሞ አስተካክልኝ ብዬ ሌላ እቃ ሊገዛ ሄጄ ነበረ ማለት ነው። ከዛ ሲመለስ አስተካክሎልኝ ጠብቆልኝ ነበረ። መጥቼ ግን እንዳለ ራሴ አስተካከልኩት ማለት ነው። ያው አላመንኩም ማለት ነው። እንደገና ነው አስተካከልኩት። ግን ጎግሉን ካወረደኝልኝ በኋላ ቀለለልኝ ማለት ነው። ኢሜልን ምንን ነገር ሁሉ ነገር ሞላው እና በጣም ምርጥ ቀለል ያለ ስልክ ነው። ብዙ ብርም አይፈልግም። ብር ራሱ አነስተኛ ነው ማለት እስከ አስራ ምናምን ሺህ ነው የገዛሁት ከኢትዮጵያ። ያው በኩዌት 38 ብር ነው ማለት ነው። 38 ዲናር ማለት ነው። ይሄ ደግሞ cover gift ሰጠኝና cover ኡ ነው ማለት ነው። በጣም የሚያምር ናት። በቃ ብዙ color ሲመጣ ይቺን color ነው ወደድኩት ማለት ነው። እዚህ ጋር ደግሞ እያስመረጠኝ ነበረ cover ኡን ማለት ነው።
ውስጥ ላይ ደግሞ የሚገርማችሁ ማለት ነው earphone የለም። አሁን earphone ለምንድን ነው የማይሰጠው? እኔ ዋና ነገር earphone ነው። እኔ በጣም ነው የደበረኝ። እንተ ምን ሆነ ነው ብዬ፣ ምን አስበ ነው ብዬ earphone የለም አለኝ። አሁን የመጣው ስልኮች ላይ earphone አይሰጥም። አራ ታዲያ እኔ እንዴት መዳም ቅመም መሆን ረሳ እንዳልኩት፣ እኔ እጄ ላይ ምን ነው ቢሮ እኮ አይደለም ያለሁት ብዬ ሲናገር በቃ ግዢ አለኝ። እዚህ ጋር እንትን እያደረገ ነው፣ ይሄ ላይ የሚደረገው screen ማለት ነው። ይሄ እንትን እንዳይሰበርብኝ ማለት ነው። ከዛ earphone ለምንድን ነው የሌለ ብዬ አስከራክዬ አስከራክዬ በኋላ ላይ ይሄ Bluetooth earphone ገዛው ማለት ነው። አንተ ምንድን ነው ብዬ በቃ በጣም አኮርፍቼ፣ እንዴ አንቺ ምንድን ነው የምትከራከሪ ብሎ፣ እንዴ ኢትዮጵያ አይደለሁም እንዴ ብዬ፣ እናቴ ተጽፏል እኮ ይለኛል። ተጽፏል እኮ፣ አሁን እኮ አንቺ ብትከራከርም እኮ የሚታደግ ነገር የለም እያለ ክርክር እያወጣ ማለት ነው። በነገራችን ላይ እናንተ ገበያ ላይ ነገር ስትገዙ ትከራከራላችሁ? ወይኔ የኛ ሀገር ሰው እኮ በጣም የሚከራከረው፣ ኢትዮጵያውያን እኮ ናት። በቃ ጠበቃ እኮ አደገኛ እኮ ነው። ክርክር አንተ እንደዚህ ምንድን ነው? ኧረ ቀንስ፣ ኧረ ቀንሽ ያለ እዚያ ጋር ግን እንደዚህ ማለት የለም። ያው ሌላ ሀገሮች የለም፣ እዛ ተጽፎበታል። ታያለሽ፣ በቃ ትገዣለሽ ማለት ነው። እዚህ ጋ ደግሞ ዋይፋይ አለ ማለት ነው። ዋይፋይም ከፈለጋችሁ አለ፣ በኪሳችሁ ይዛችሁ የምትዞሩት ማለት ነው። እና ዋይፋይ አለ፣ የፈለጋችሁት ዋይፋይ አለ ከፈለጋችሁ ማለት ነው። እኔ ግን ያው አንዱን መርጫለሁ፣ አልገዛውም። አሁን ለእኔ ሻንጣ ውስጥ አስቀምጬ ምን አረግልኛል ብዬ አልፈልግም አልኩት። ደግሞ ይሄ مستعمل ነው የሚባለው፣ ይሄ የተጠቀሙበት ነው፣ አዲሱ አይደለም። ይሄ ለምን አሁን ስንት ነው ሲለው ይሄን 5 ዲናር አለኝ። ለምን አልኩት፣ አዲሱ አልኩት፣ 30 ዲናር ነው አለኝ። ለምንድን ነው ያኛው 5 ዲናር ይሄኛው 30 የሆነ አልኩት ሲለው እኮ ነው ይሄ እኮ مستعمل ነው አለኝ። ይሄ የተጠቀሙበት ነው፣ ትንሽ ተጠቅሞበት የሚሸጥ ነው አለኝና ከዛማ አሁን ደግሞ ወደ ቤቴ እየተመለስኩ ነው ማለት ነው። እንግዲህ ስልኬን ገዝቼ አምጥቻለሁ። Earphone ም ገዛው ብሉቱት ማለት ነው። እንግዲህ earphone የለውም፣ የቻርጀሩ ደግሞ ራስ የለውም ማለት ነው። ያለው wire ብቻ ነው፣ የገመዱ ብቻ ነው ያለው ማለት ነው። አሁን ጊዜው እንደዚህ ነው አለኝ። በቃ ጊዜው እንደዚህ ሆኗል አለኝ። አንተ ታዲያ እኔ ስልክ ገዝቼ ራስ ከሌለ ምንድን ነው ብዬ በቃ በጣም ተቆጣው። ለምንድን እንደዚህ ሆኖ ብዬ ይሄማ መስተካከል አለበት ብዬ በቃ በጣም ተቆጣው ማለት ነው። በሚሸጠው ልጅ ጋር ጮኩበት ማለት ነው። ምክንያቱም አስባችኋል፣ earphone ዋናው earphone ነው አይደል እንዴ? እንዴ እንዴት እኔማ ዝም ብዬ አልወጣም ብዬ ብዙ ተናገርኩ። በቃ በቃ አንቺ ምንድን ነው እያለኝ በቃ አዎ እንዴ ምንድን ነው እና ሰው ሁሉ እኮ አይገዛም፣ ዝም ብሎ ነው ገዝቶ እንደዚህ የሚሄዱ። አንቺ ነሽ የምትከራከር ያለኝ። አሁን መከራከር አለብኝ አልኳት። ስለ ሰው ምን አገባኝ፣ ብሬ እኮ ነው አልኩት። ብሬ በዛ ላይ ግማሽን ሸጠ ግማሽን የምታስቀምጠው ምንድን ነው ብዬ እኔ እኮ ደብቄ አይደለም አለኝ። እና ቻርጀሩ ገመዱ ብቻ ለምን earphone ደግሞ እንዴት የለም ብዬ ከዛ earphone ደግሞ ሳጠኝ ማለት ነው። ማለቴ 5 ብር የሚሸጠው፣ በ5 ዲናር የሚሸጠውን 2 ብር ቀንሶ 3 ብር አረገልኝ። እዚህ ጋር አረግላቸዋለሁ። ቆይ ከዛ ይሄንን ማለት ነው አያቸዋ፣ ይሄንን ማለት ነው፣ ይሄንን earphone ነው እና በጣም ነው በቃ ያሳቅኩት ማለት ነው። በቃ እኔ ራሴ በኋላ ለምንድን እንደዚህ ከራከርኩት አልኩት። ከዛ እሱም ተናገረኝ፣ አንቺ ትከራከራለሽ አለኝ። እና እኔ ምን ላድርግ ታዲያ? እኔ ድሮ ከዚህ 6 ዓመት በፊት ሲገዛ earphone ነበረ፣ የቻርጀር አለ፣ ሁሉ ነገር አለ፣ ተሞልቶ ነው የሚሰጠው። አሁን አንተ ካርቶን ውስጥ አሁን ያለ ስልክና የቻርጀሩ ገመድ ብቻ ነው። አሁን ታዲያ እኔ የራሱን ከየት ላምጣ አልኩት፣ የሚሳካውን ከየት ላምጣ? ቀጥሎ ደግሞ earphone ስ እንዴት የለም? በጣም ተቆጣሁት ማለት ነው። ከዛ ተቀይሯል እኮ አለኝ። እንዴ እና ለምን ከተቀየረ ለምን ስልኩ ሳይቀይርም አልኩት። ስልክ ለምን እንትን ውስጥ ታስገባለህ፣ ካርቶን ውስጥ ለምን ታስገባለህ አልኩትና ሳቀ።
ከዛ ያው ባህላችንም መርሳት የለብንም። አሁን እንደዚህ መከራከር ያው እኛ ድሮ ጎመንም ስንገዛ ምንም ስንገዛ እንግዲህ ክርክር ታውቃላችኋ። ኧረ መርቂ፣ ኧረ እንደዚህ አድርጊ እንደሚባል በቃ እኔ ባህል አልረሳሁም ማለት ነው። ቡናም ስትገዙ ገበያ ተልካችሁ በቃ እና እኔ ድሮ ምንድነው ዘይት ነግድ ነበረ፣ ዘይት ማለት ነው። ገበያ በቃ ሲመጡ ማለት እናቶቻችን ማለት ነው። ያው እኔ ሰው ሲነግድ አይቼ ብዙ ሙቅና የለም ለንግድ ማለት ነው። አልችልም። ያው ጎረቤቶቼ ጓደኞቼ ሲነግዱ አይቼ እኔም ከሆሳዕና ገበያ አምጥቼ በትንሾች ገበያ ውስጥ አለው ማለት ነው። ከእነሱ እኩል ሄጄ ከዛ እናቶቻችን ሲመጡ እኮ ነው እስኪ ልጄ እስቲ ዘይት ስጭኝ፣ እስኪ የ50 ሳንቲም ዘይት ስጭኝ ሲሉኝ እንግዲህ ድፍት አድርጌ እሰጣቸዋለሁ። ከዛ ጓደኞቼ እኩል መጥቶ እኮ ነው ጎረቤ አጠገቤ ያሉት ማለት ነው። አንቺ እንዴት ነው የምትሸጪው? እንደዚህ እኮ አይደለም እና በቃ መርቁ እኮ ይሉኛል። መርቂ ሲሉኝ እኮ ነው ጠብ ሲመረቁ። እነሱ ግን አጠገቤ ያሉት ማለት ነው መርቅ ሲሉት ምን እንደሚያደርጉ ታውቃላችሁ? እዛው እንደሚያደርጉ አድርጎ ነው ይመለስ አድርጎታል ማለት ነው። እንደዚህ አድርጊ እንደኛ አድርጊ ይሉኛል። በቃ እኔ ትከስራለሽ ይሉኛል። ከዛ 2 ሳምንት ነው ምናምን ከሸጡት በኋላ ቤቴም ተቆጡኝ፣ ተውኩት ማለት ነው። በቃ ቤቴም ሲቆጡኝ አቆምኩት። ትርፍ ከትርፍ ይቅርና የያዝኳት ብር ራሱ ተበላሽ ማለት ነው። በቃ ምንም ምንም ላይ አልዋለችም። ያው 20 ብርና 10 ብር ነበር የምንነግደው ሲጀመር። እና መርቂ ልጄ መርቂ፣ ኧረ መርቂ መርቂ ሲባል እንግዲህ ትንሽ ጠብ ይደረጋል። አሁንም እንግዲህ ይሄ ሱስ ነው እንግዲህ በቃ ማቃው ነገር እቃ ስትገዙስ እንግዲህ ክርክራቸውስ ኧረ ወርዶ 25 ብር ነበረ አውርድቶ እንግዲህ 10 ብር በቃ ግምት እንደዚህ። እና አንዳንድ ሰዎች አሉ በጣም ክርክር የሚወዱት ማለት ነው። እና በቃ ሂሳብ ላይም በጣም ልኩን እንቁጩን እንቁጩን የሚያውቁት ማለት ነው። እኔ ግን ብዙ።